أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ? እኔ በጣም ደህና ነኝ። አህለን ወመርሐበን ቢኩም ብያለሁ። ባቡ መን ጀሐደ ሸይአን ሚነል አስማኢ ወሲፋት፣ ከአላህ ስሞችና ባህሪያት አንዱንም እንኳ ቢሆን የካደ ሰው ሁክሙ ወይም ሃይማኖታዊ ፍርዱ ምንድነው? ወቀውሊላሂ ተዓላ፣ አላህ ሲናገር ምን ይላል? ወሁም ይላል እነሱ ጣዖታውያን ሙሽሪኮች የክፍሩነ ቢራሕማን በአራሕማን ይክዳሉ። አላህ ጌታ መሆኑን አምነው ተቀብለው አራሕማንነቱን ግን ይክዳሉ። በአራሕማን በስሙና በባህሪው አያመላክቱም ይላል። አራሕማን የሚለውን ስም ይጠሉ ነበር ማለት ነው። ከጌታ አላህ ስሞች ከጌታ አላህ ባህሪያቶች ከፊሉን አምናለው ከፊሉን እክዳለው ማለት ደግሞ በፍጹም አይሆንም። እና ይሄ ባብ ዛሬ የሚነግረን ጌታችን አላህ ስሞች አሉት፣ ባህሪያቶች አሉት። በስሞቹ በባህሪያቶቹ አምነን እንድንቀበል። ከዚህ ውጪ በአላህ ስም ወይም በባህሪያት አንዱን መርጦ መካድ ለኩፍር የሚዳርግ ተግባር ነው። ወሊላሂ አልአስማኡል ሑስና ይላል። አላህ መልካም ስሞች አሉት። ፈድዑሁ ቢሃ በእነዚህ ስሞቹ ተማጸኑት ነው የሚለው። እሱኑ አላህን ተገዙት ይላል በስሞቹ በባህሪያቶቹ። ጌታችን ብዙ ስሞች እንዳሉት እንረዳለን። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ኢነ ሊላሂ 99 ኢስማ ይላሉ። አምላካችን አላህ 99 ስሞች አሉት። ሚአቱን ኢላ ዋሂዳ ለመቶ አንድ የቀረው ማለት ነው። መን አሕሳሃ እነዚህን ስሞች የቆጠረ የሐፈዛቸው ደኸለል ጀና ጀነት ገባ አሉ። 99ኙ ለእኛ ለትምህርት እንዲሆን ተብሎ የተነገረን ነው። ነገር ግን የጌታችን መለኮታዊ ስሞች ከ99ኝም በላይ ናቸው። ምክንያቱም ስሞቹ ሁሌም ስራውን ባህሪውን ነው የሚገልጹት። የአላህ ስም የአላህ ባህሪያት ደግሞ ማብቂያ የላቸውም። ስለዚህ ስሙም አይገደብም ነው። በተለይ ሰላቱል ኢስቲኻራ ላይ አላህን ስንለምነው ምንድን ነው የምንለው? ማን ነው ሰላቱል ኢስቲኻራ አልኩኝ። በአንድ ዱዓ ላይ اللهم إنا نسألك بكل اسم هو لك سميت به نفسك أو أنزلته على كتابك أو علمته أحدا من خلقك أو استأثرت في علم الغيب عندك ይላል። ይሄ ነው የአላህ ስም ከ99ም በላይ መሆኑን የሚገልጸው። اللهم إني أسألك بكل اسم هو لك ያንተ በሆኑት ስሞች ሁሉ እማጸንሃለው። سميت به نفسك ራስህን በሰየምክባቸው፣ أو أنزلته في كتابك ወይ በመጽሐፍ ላይ ባወረድከው ስምህ፣ أو علمته أحدا من خلقك ወይ ደግሞ ከፍጡራኖችህ አንዱን እንኳ ቢሆን ባሳወቅከው ስምህ፣ أو استأثرت في علم الغيب عندك ወይ በሩቅ እውቀት በገይብ አንተ ዘንድ ብቻ በምታውቀው ስምህ እለምንሃለሁ ስንል መክሉቃቶች የማያውቁት አላህ ራሱ የሚያውቀው የራሱ ስሞችና ባህሪያት አሉት ማለት ነው። ስለዚህ መን ጀሐደ ሸይአን ሚነል አስማኢ ወሲፋት ከአላህ ስሞችና ባህሪያቱ አንዳቹን ነገር የካደ ሰው ካፊር መሆኑን የሚገልጽ ባብ ነው። እኛ ካፊር ላለመባል በአላህ ስሞች ሁሉ ማመን አለብን። አላህ አራሕማን ነው፣ አላህ አራሒም ነው፣ አልመሊክ ነው፣ አልቁዱስ ነው፣ አሰላም፣ አልሙሃይሚን፣ ሌሎቹም እንደዚሁ ባህሪያቱንም ጭምር እንቀበላለን። አላህ አልመሊክ ነው ሲባል ንግስና ባህሪው እንደሆነ እንረዳለን። በዓለሙ ላይ የነገሰ ንጉስ ነው ማለት ነው። በዛ መልክ ነው የምንረዳው። ወቀውሊላሂ ተዓላ ወሁም የክፍሩነ ቢራሕማን፣ እነሱ ጣዖታውያኖች በአራሕማን ይክዳሉ ይላል። ምን ማለት ነው የአንቀጹ መልእክት? أن الله سبحانه وتعالى ينكر على مشركي قريش جحودهم لاسمه الرحمن። የቁረይሽ ሙሽሪኮች የቁረይሽ ጣዖታውያኖች አራሕማን የሚለውን ስም አልተቀበሉትም፣ ክደውት ነበረ ማለት ነው። እና ያንን አካሄዳቸውን እየተቃወማቸው ነው። ويأمر رسوله محمدا صلى الله عليه وسلم أن يرد عليهم هذا الجحود ይህን ክህደታቸውን ምላሽ እንዲሰጡ ረሱል ዓለይሂ ሰላቱ ወሰላምን አዘዛቸው። ويعلن إيمانه بربه وأسمائه وصفاته እሳቸው ግን በጌታቸው በስሙ በባህሪያቱ እንዲያምኑ እንደሚያምኑ ያሳውቁ ዘንድ ነገራቸው ማለት ነው። ስለዚህ አንቀጹ ቀጥሎ ምን ይላል? قل هو ربي ይላል። በላቸው እርሱ አላህ ጌታዬ ነው። لا إله إلا هو ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። عليه توكلت وإليه متاب በሱም ላይ ተመክቻለሁ፣ መመለሻዬም ወደሱ ነው። ተውበት የምናደርገው ወደ ጌታ አላህ ነውና እና በጥቅሉ የጌታችንን ስም መካድ በፍጹም አይፈቀድም ነው። وفي صحيح البخاري በሰሒህ አልቡኻሪ ላይ እንደተገለጸው قال علي ዓሊይ ብን አቢ ጣሊብ رضي الله عنه እንዲህ አለ፣ حدثوا الناس ሰዎችን ንገሯቸው፣ አስተምሯቸው፣ بما يعرفون በሚያውቁት ልክ። أتريدون ትፈልጋላችሁ እንዴ أن يكذب الله ورسوله أن يكذب الله አላህ أن يكذب الله ይስተባበል ዘንድ ورسوله እንዲሁም መልእክተኛው ይዋሹበት ዘንድ ትፈልጋላችሁ ወይ ይላል። ምን ማለት ነው? ሰዎችን በምናስተምራቸው ሰዓት አቅላቸው፣ አስተሳሰባቸው መቀበል በሚችለው ልክ በአግባቡ ንገሯቸው። ጭንቅላታቸው መቀበል ከሚችለው በላይ እናንተ የደረሳችሁበትን ለምን አልደረሱም ብላችሁ ከተናገራችሁ ከአእምሯቸው በላይ ይሆንና ያንን ነገር ሊቃወሙት ይችላሉ። የዛኔ ክህደት ውስጥ ይገባሉ። በእናንተ ሰበብ የክህደት ምሳሌ ከምትሆኑ ሁሌም ሰዎችን ስትነግሩ በእውቀታቸው ልክ ይነገራቸዋል። ለህፃናትና ለአዋቂዎች የሚነገረው በእኩል ደረጃ አይደለም። ሁሉም በደረጃው ነው የሚነገረው። ያው ህፃን ልጅ ጥርስ ከማውጣቱ በፊት መጀመሪያ ወተት እየጠጣ ነው እንዲያድግ የሚደረገው። ጥርስ ሳይበቅል ስጋ ብታጎርሱት ይሰቃያል፣ ይጎዳል እንጂ አይበላውም። ጥርስ ማብቀል ሲጀምር ነው ከዳቦ ጀምሮ ጠንካራ ምግብ የሚሰጠው። ልክ እንደዛው ሸሪዓዊ ዒልምም ለሰዎች ሲሰጣቸው በእውቀታቸው ልክ ነው ሊሰጣቸው የሚገባው፣ በአእምሯቸው ልክ ነው። አለበዛ ከአእምሯቸው በላይ የሆነን ነገር ገና ያልደረሱበትን ቀድማችሁ ስትነግሯቸው ከአእምሮ በላይ ሆኖ ቢያስተባብሉስ ያንን ነገር አላህና መልእክተኛውን ውሸት ነው ብሎ ሊያስተባብሉ ይችላሉ። ያ እንዳይሆን ተጠንቀቁ ነው። የሰዎችን ደረጃ እያያችሁ ትምህርት ስጡ። ወረዋ አብዱረዛቅ አን ማዕመሪን ኢማም አብዱረዛቅ እንደዘገቡት በሙሰነፋታቸው ማለት ነው። ከማን አን ማዕመር ከማዕመር እንደሰሙት አቡ ዑርወተ ማዕመር ብኑ ራሺድ አልአዘዲይ ይባላል። عن ابن طاووس እሱ ደግሞ ከኢብን ጣውስ ሰምቶ እንዳስተላለፈልን ዓብዱላህ ኢብኑ ጣውስ عن أبيه ከአባቱ ሰምቶ እንዳስተላለፈ عن ابن عباس አባቱ ደግሞ ከዓብዱላህ ኢብኑ ዓባስ رضي الله عنهما ሰምተው እንዳስተላለፉት እንዲህ አሉ። أنه ዓብዱላህ ኢብኑ ዓባስ رأى رجلا አንድን ሰውዬ አየ ተመለከተ። ምን የሆነ انتفض أي ارتعد የተንቀጠቀጠ የሆነ ሰውን አየ። ቁጭ ባለበት ነው። ለምንድን ነው የተንቀጠቀጠው ሲባል لما سمع حديثا አንድን ሐዲስ የሰማ ጊዜ عن النبي صلى الله عليه وسلم የአላህ መልእክተኛ እንደዚህ ብለዋል ተብሎ ከአላህ መልእክተኛ የተነገረን ሐዲስ ኢብኑ ዓባስ رضي الله عنهما ሲያስተምሩ ሰምቶ ነው የሚንቀጠቀጠው። في الصفات ባህሪያትን በተመለከተ ስለ አላህ ባህሪ ሲነገር ማለት ነው። استنكارا لذلك ደግሞ ይህንን ነገር በመቃወም ነው። እንዴት እንደዚህ ይሆናል አይነት የክህደት ተቃውሞ በመቃወም ነው። فقال በዚህ ሰዓት ኢብኑ ዓባስ رضي الله عنهما ምን አሉ? ما فرق هؤلاء يعني ما خوف هؤلاء የእነዚህ ሰዎች ፍርሃት ምንድን ነው? ሁሌም يجدون رقة عند محكمه يجدون رقة ልስላሴንና መረጋጋትን ያገኛሉ عند محكمه ሙሕከም የሆኑ የቁርአን አንቀጾች ጋር ሲደርሱ፣ ويهلكون በተቃራኒው ደግሞ ይጠፋሉ عند متشابهه ሙተሻቢህ የሆኑ ከአንድ በላይ ትርጉማቸው በቀላሉ ለመረዳት የማይቻሉ ከበድ ያሉ ነገሮች ጋር ሲደርሱ ይጠፋሉ በማለት ኢብኑ ዓባስ ረዲየላሁ ዐንሁማ በሰዎቹ ሁኔታ ተገረመ። ምን ማለት ነው እዚህ ጋር የተፈለገው? ስለ አስማ ወሲፋትን መናገር አንደኛ ምንም ችግር የለውም። በዚህ መሃል የማይከብዳቸውም አንዳንድ ሰዎች ሊኖሩ እንደሚችሉ ነው የሚያሳየው። ኢብኑ ዓባስ ስለ ሲፋት ከረሱል ሰለላሁ ዐለይሂ ወሰለም የሰማውን ነገር ሲያስተምር ያ ሰውዬ ተቃወመና እንደዚህ አይነት ነገር እንዴት ይኖራል አይነት ነገር ብሎ ሰውነቱ እንደተንቀጠቀጠ ስናይ አንዳንድ ሰዎች ምን ይሆናሉ ማለት ነው፣ ከአእምሯቸው በላይ የሚሆንባቸው ነገር አለ። ግን ለነሱ ተብሎ ትምህርት መስጠቱን ማቆሙ ስህተት ነው። ይህ አይነት ነገር በሚከሰትበት ሰዓት ግን ያው ሰዎችን በእውቀታቸው ልክ በሚያውቁት መልኩ ማስተማር ተገቢነት አለው። ሁሉም ሰዎች እኩል የመቀበል ችሎታ የላቸውም ነው። ወለማ ሰሚዐት ቁረይሹን ቁረይሾች በሰሙ ጊዜ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን የዝኩሩ ራሕማን አራሕማንን ሲያወሱ በሰሙ ጊዜ አንከሩ ዛሊክ ይሄን ነገር ተቃወሙ ማለት ነው። ፈአንዘለ ላህ የዛኔ ነው አላህ አንቀጹን አወረደው። ወሁም የክፉሩነ ቢራሕማን እነሱ በአራሕማን ይክዳሉ የሚለውን አወረደ ይላል። ያው ባቡ በጣም አጭር ነው። ዋና መልእክቱ ምንድን ነው? በአላህ ስሞች በአላህ ባህሪያት እመኑ። የትኛውንም መርጣችሁ ለህሊናችሁ ግልጽ ስላልሆነላችሁ ወይ ለጊዜው ስላልገባችሁ ተብሎ የምትክዱት ነገር መኖር የለበትም። በአላህ ስሞች ሁሉ አምነናል ብላችሁ መግለጫ ስጡ ነው። ያው በጥቅሉ ለራሳችሁ። ወደ ቀጣዩ ባብ እንሄድና እሷንም እንድገማት ሰዓት ስለሌለ ማለት ነው። ባቡ ቀውሊላሂ ተዓላ ያዕሪፉነ ኒዕመተላሂ ሱመ ዩንኪሩነሃ። የአላህን ጸጋ ያውቃሉ ከሱ ዘንድ የመጣ መሆኑን፣ ነገር ግን እዛው ምን ያደርጋሉ? ሱመ ከዛም ዩንኪሩነሃ ይክዳሉ። ተመልሰው ከአላህ ዘንድ እንዳልመጣላቸው ነገር ኒዕማውን ይክዳሉ። እንዲህ አይነት ሰዎች ምንድን ነው ፍርዳቸው የሚለውን ሊያብራራ የመጣ ነው። የአላህን ኒዕማ ከተጠቀምን በኋላ መካድ አግባብ አይደለም። በአግባቡ ልናመሰግን ይገባናል ነው። ቃለ ሙጃሂዱን ኢማም ሙጃሂድ ሲናገሩ ምን ይላሉ? በዚህ ዙሪያ ማለት ነው። ሙጃሂድ ኢብኑ ጀብር ይባላሉ። የኢብኑ አባስ ረዲየላሁ አንሁማ ተማሪ ናቸው። ما معناه የዚህን አንቀጽ መልእክት ሲናገሩ هو قول الرجل ተመልከቱ፣ እዚህ ጋር የሰውየው ንግግር ነው። እንዲህ ማለት هذا مالي ይሄ የኔ ገንዘብ የኔ ንብረት ነው። ورثته عن آبائي ከአባቶቼ ከአያት ከቅድመ አያቶቼ የወረስኩት ማለቱ ነው። አላህ የሰጠኝ ብሎ አይናገርም። ከጌታዬ ዘንድ የመጣልኝ ኒዕማ አይልም። በሱ ስር ያለውን ገንዘብ ከአያት ከቅድመ አያት የወረስኩት ነው ብሎ የአላህን ኒዕማ የሚክድ ሰው አለ ማለት ነው። وقال عون ኢብኑ ዓብድላህ፣ ዓውን ኢብኑ ዓብድላህ ሲናገር ደግሞ ምን ማለት ነው ሲል يقولون እንዲህ ይላሉ፣ لولا فلان እከሌ እኮ ባይኖር ባይደርስልን ኖሮ لم يكن كذا እንደዚህ እንደዚህ አይሆንም ብለው እንደሚናገሩት ማለት ነው። وقال ابن قتيبة ወይም ኢብኑ ቁተይባ ሲናገሩ ምን ይላሉ? እሳቸው ደግሞ ዓብደላህ ኢብኑ ሙስሊም ኢብኑ ቁተይባ هذا بشفاعة آلهتنا ይህ በአማልክቶቻችን ምልጃ የተገኘ ነው እንደሚሉ ሰዎች ነው ይላል። ምን ለማለት ነው? አጠቃላይ የባቡ መልእክት አንድ ኒዕማ በእኛ ላይ በሚደርሰን ጊዜ ከአላህ ዘንድ የመጣ መሆኑን አውቀን አላህን ማመስገን ሲገባን አላህ የሰጠኝ ነው ላለማለት ምን እንላለን? ይሄን እኮ ከአያት ከቅድመ አያቶቼ የወረስኩት የቤተሰቤ ንብረት ነው ብለን ነው የምንናገረው። ወይ ደግሞ ይሄን ሁሉ ኬታ መጣ ሲባል እነንትና እኮ ባይሰጡኝ ነው ባይደርሱልኝና ባይሰጡኝ ኖሮ ይሄን ሁሉ አላገኝም ነበር እየተባለ አጠቃላይ የአላህን ጸጋ ወደ መክሉቅ ብቻ ማዞር አላህን አለማመስገን በአላህ ጸጋ እንደ መካድ ይቆጠራል። የፈለገ ቢሆን በሰዎችም በኩል ይምጣ ወይም በሌላ አላህ ነው ሰበቡን ያዘጋጀው። ለእኛ ሊሰጠን ስለፈለገ ነው ሰበብ ያደረገልን። አጎትሽም ይርዳሽ ቤተሰብሽ ወይም ሌላ አካል አላህ መጀመሪያውንም በዛ ነገር እንድትጠቀሚ ፍቃዱ ስለሆነ ነው እንጂ እነዛን ሰበቦች ያዘጋጀው ሌላ አይደለም። መሆን ካለበት መጀመሪያ አላህ ነው ሊመሰገን የሚገባው እንጂ ይህን ከአያት ከቅድመ አያቴ ከቤተሰቤ የወረስኩት የራሴ የግሌ ነው ወይንም ደግሞ እከሌ ባይደርስልኝ ኖሮ ይሄ ሁሉ አይገኝልኝም ነበር የሚለው የአላህን ጸጋ ወደ መካድ ይቆጠራል። በዚህ መልኩ መሆን የለበትም ነው። ሁሌም ላለን ኒዕማ ጌታችንን አላህን ማመስገን መቻል አለብን። ወቃለ አቡልዓባስ አሕመድ ብን አብዱልሐሊም ኢብኑ ተይሚያ ረሂመሁላህ ሲናገሩ ምን ይላሉ? بعد حديث زيد بن خالد የዘይድ ብን ኻሊድን ሐዲስ ከጠቀሱ በኋላ الذي فيه በውስጡ ምን የሚላለ أن الله تعالى قال አላህ እንደዚህ ይላል በዛ ሐዲስ ውስጥ أصبح من عبادي مؤمن بي وكافر بي ብለዋል። ከባሮቼ መካከል አነጉ مؤمن بي በእኔ ያመኑም ሆነው وكافر በእኔ የካዱም ሆኖ አነጉ የሚል አንድ ረጅም ሐዲስ አለ። በአላህ ያመኑ ተብለው የተጠሩት እነማን ናቸው? በዛ ምሽት ዝናብ ሲያገኙ ዛሬ ይሄንን ዝናብ ያገኘነው በአላህ ችሮታ በሱ እዝነት ነው ብለው ኒዕማን ወደ አላህ አስጠግተው አላህን ያመሰገኑት በአላህ አምነው ያነጉ ይባላሉ። የካዱ የተባሉት ደግሞ ምንድናቸው? የወረደውን ዝናብ ወደ ኮከብ አስጠግተው ዛሬ እኮ በዚች ምሽት ዝናቡ የዘነበው ከእንደዚህ አይነት ኮከብ ጋር በመጋጠሙ ምክንያት ነው፣ ይሄ ኮከብ ስለተወረወረ ነው ብለው የዝናብን መምጣት ከከዋክብት ቆጠራ ጋር አገናኝተው የአላህን ኒዕማ የሚክዱ ከሃዲ ሆነዋል ማለት ነው። እነሱን አስመልክቶ ነው እንግዲህ የሚናገሩት። አልሐዲስ ሐዲሱን ከጠቀሱ በኋላ ምን አሉ? ወቀድ ተቀደመ እንደዚህም ብለዋል አሉ። ወሃዛ ከሲሩን ፊል ኪታቢ ወሱና እንዲህ አይነት አገላለጽ በቁርአንና በሱና በብዛት መጥቷል። ምን ሲያደርግ? የዙሙ ሱብሓነሁ አላህ ሲወቅስ እነማንን? መን ዩዲፉ ኢንዓመሁ የእሱን ጸጋ የሚያስጠጋ ሰው ኢላ ገይሪሂ ወደ ሌላ አካል የሚያስጠጋ፣ አላህ ሰጠኝ ከማለት ይልቅ ስጦታውን ወደ ፍጡር አስጠግቶ የአላህን ጸጋ ወደ ሌላ የሚያስጠጋን አላህ ይወቅሳል። ወዩሽሪኩ ብሂ በሱም የሚያጋራበትን በማለት ይገልጻሉ። ቃለ ባዕዱ ሰለፊ ከፊል የሰለፍ ሊቃውንቶች አሉ። ሁወ እሱ ማለት ምን ማለት ነው? እስቲ የአላህን ጸጋ ወደ ፍጡር ማስጠጋት ማለት ምን ማለት ነው ካልን ከቀውሊሂም ልክ እንደዚህ እንደማለት ነው። በደንብ አድምጡ እህቶች ወንድሞቼ። ካነት ሪሑ ጠይበተን ወልመላሁ ሓዚቀን እያሉ ይናገራሉ። ካነት ሪሑ ንፋሷ እኮ መሆኗ ነው። ጠይበተን አንተ መልካም ንፋስ ነች ዛሬ የነፈሰችው ነፋስ እንዴት አይነት ጥሩ ነበረች እንዴ በማለት ጥሩነትንና መልካምነትን ወደ ንፋሱ ያስጠጋሉ። ነገር ግን የዛሬውን ንፋስ መልካምና ጥሩ ያደረገው አላህ ነው። ንፋሷን እንደፈለገ የሚነዳት እሱ ነው። ለኛ በማዘን አላህ ንፋሱ አደጋ እንዳያደርስብን አቅልሎልን ሊሆን ይችላል። እኛ ግን መልካምነትን ወደ ንፋሷ እናስጠጋና ልክ ለኛ አስባ ቀለል ባለ መልኩ የነፈሰች ይመስል እቺ ንፋስ እኮ ምንኛ መልካም ነች ብለን ውዳሴን ወደ ማን እናስጠጋለን? ወደ ንፋስ። ንፋሷን ወደ ገራ ጌታ ግን አናስጠጋም። ወልመላሁ ካፒቴኑ ደግሞ እንላለን የመርከቡ ሹፌሩ ሐዚቀን በጣም ብስል ጮሌ በመሆኑ እኮ ነው በሰላም የደረስነው እንላለን። ይነዳ ይነዳና በሰላም ስንሻገር ሹፌሩ ምን አይነት መልካምና ጥንቁቅ ሹፌር ነው ይባላል። መጀመሪያ መሆን ካለበት ምንድነው? ባህሩን በሰላም ላሻገረን አላህ ክብር ምስጋና ይገባው ነው። ከዛስ ለባለሙያው ደግሞ ለመርከቡ ሹፌር ምስጋና ማቅረብ ይቻላል። ነገር ግን እንዴት እንደዚህ አይነት አስቸጋሪ ማዕበል ውስጥ ወይ በዚህ አይነት ሰፊ ባህር ላይ እንዴት ተሻግራችሁ ሄዳችሁ ሲባል እንዴ ሹፌሩ እኮ በጣም ኃይለኛ ነው፣ በጣም ጎበዝ ነው ተብሎ ልክ በሹፌሩ ጉብዝና ብቻ በሰላም የተሻገርን ከአንድ ባህር ዳርቻ ወደ ሌላ ባህር ዳርቻ በሱ ሰበብ የሄድን አስመስለን ወደ እሱ ማስጠጋቱ ይሄ ሁሉ የአላህን ኒዕማ መካድ ነው። ከእያንዳንዱ ነገር ጀርባ ምን አለ? የጌታ አላህ ፍቃድና ተውፊቅ አለ። ስለዚህ ንፋሷንም ላቀለለልን ባህሩንም በሰላም ላሻገረን ጌታ ምስጋና ይድረሰው ብለን የመጀመሪያውን ኒዕማ ወደ እሱ አስጠግተን ከዛስ ሰበብ ለሆኑ ነገር እናንተም ሰበብ ሆናችኋል ተብሎ ምን መሆን አለበት? እነሱም ይመሰገናሉ። በዚህ መልክ ይሄ ነው ትክክለኛው አመለካከት። ሙሉ በሙሉ ወደ ሰው አናደርግም። ምናልባት አንድ ሰው አደጋ ሊያደርስብን መጥቶ በጉልበቱ ጥሩ ነው የምንለው ወንድም መጥቶ እሺ ቢከላከልንና ከአደጋው ብንተርፍስ እከሌ እኮ ደረሰልኝ እንጂ እሱ ባይደርስልኝ ኖሮ ልጠፋ ነበር ምንል ከሆነ አሁንም ተሳስተናል። ምክንያቱም እከሌን ሰበብ አድርጎ ማን የላከው እኮ ነው አሁን ጥያቄው። በቃ ግዴታ አላህ ሊነግረን ይገባል። ከእያንዳንዱ ጀርባ እኔ እኮ ልኬልህ ነው፣ እኔ እኮ በሰላም ማዕበሉን አብርጅልህ ነው ማለት አለበት እንዴ? እያንዳንዱ ኒዕማ ውስጥ የእሱ እጅ መኖሩን ማመን መቻል አለብን። ምንም እከሌ ሰበብ ሆኖ አደጋ ከሚያደርስብን ሰው ቢከላከልም አላህ መዳናችንን ስለፈለገ በእከሌ ሰበብ በኩል እንድንድን ፈቅዷል ነው የምንለው። ያ ከሆነ ለወሳኙ አላህ እናመሰግናለን፣ ሰበብ ለሆነውም ለሰው ልጅ ምስጋናን እንሰጣለን። በንግግር ደረጃ የአላህን ኒዕማ ወደ ፍጡር አሳልፋችሁ አትስጡ ነው ዋናው መልእክቱ። ወነሕዊ ዛሊክ ይህንኑ የመሳሰሉ ንግግሮች አሉ። ሚማ ሁወ ጃሪን ዐላ አልሲነቲ ከሲሪን በብዙ ሰዎች ምላስ ሚማ ሁወ ጃር ዝም ብሎ በቃ የሚነገር ሳይታሰብ ጥንቃቄ ሳያደርጉለት እንደዚህ እያሉ ሰዎች ስህተትን ይፈጽማሉ። አላኩል ሃል ጥንቃቄ እናብዛ ለማለት ነው። ኒዕማ በእኛ ላይ ከዋለ አላህን ልናመሰግን ይገባል። ጠዋት ላይ ትንሽ እኔ ጫን ብሎኝ ነበር፣ አሞኝ ነበር። ሆስፒታል ወይም ሐኪም ቤት ሄድኩኝና ዶክተሩ አየኝ፣ የተወሰነ መርፌ ወጋኝ። አልሐምዱሊላህ እሱ ከወጋኝ በኋላ አሁን ጤናማ ሆኛለሁ እላለሁ። ንግግሬ ላይ ስህተት አለበት። እዚህ ጋር ምንድን ነው ስህተቱ? ያዳነኝ ጌታዬ አላህ ነው፣ መርፌው አይደለም ወይም ሐኪሙ አይደለም። ነገር ግን ሐኪሙ ጋር ሄጄ ከተወጋሁኝ ወይ ደግሞ ክኒን ከወሰድኩ በኋላ አላህ በዛ ሰበብ ዳን ብሎ ፈቅዶልኝ ነው ጤናዬ የተመለሰው እንጂ ሐኪሙ አላዳነኝም ወይ መድኃኒቱ አላዳነኝም። ሰበብን እንደ ሰበብነቱ ሁሌ አምነን እንቀበላለን። ሙሰቢቡል አስባብን ግን እናመሰግናለን።
ሐኪሙ እኮ ነው ያዳነኝ ተብሎ አንድ ሰው የማዳንን ስራ ወደ ሐኪም ማስጠጋት ትልቅ ስህተት ነው። አላህ ነው ያዳነን። የማዳኑን ስራ ደግሞ በሐኪሙ በኩል ወይ በኪኒኑ ወይ በመርፌው በኩል አድርጎልን ይሆናል። ስለዚህ ሁሌም የጌታችንን ጸጋ በምንም አይነት መልኩ መርሳት የለብንም። ከእያንዳንዱ መልካም ነገር ጀርባ የእሱ ተውፊቅ መኖሩን እንዳንረሳ ነው ዋናው ትልቁ መልእክቱ። ሰዎች ያንን እየዘነጉ ስለሆነ ነው። በእያንዳንዱ ባገኘነው በጤናም በገንዘብም በዒልምም በሰላም አድረን በሰላም ካመሸን በሰላም አምሽተንም በሰላም ካነጋን ለዚህ ሁሉ ኒዕማ ባለቤቱ አላህ ነውና የአላህን ኒዕማ እያወቅን ማመስገን እንጂ መካድ አይጠበቅብንም። ፍጡራንንም ሰበብ ስለሆኑ ካመሰገንን በሰበብነታቸው أشكركم بعد شكر الله عز وجل፣ ጌታ አላህን ካመሰግንኩ በኋላ እናንተንም ሰበብ ስለሆናችሁኝ፣ ስለተባበራችሁኝ፣ ስላገዛችሁኝ አመሰግናለሁ ይባላል እንጂ ባትደርሱልኝ፣ ባትረዱኝ ኖሮ፣ እናንተ እኮ ይህን ሀሳብ ባትሰጡኝ ኖሮ እዚህ ቦታ አልደርስም ነበር፣ እንዲህ አልሆንም ነበር ማለት የተሳሳተ አመለካከት መሆኑን አውቀን ከወዲሁ እናስተካክል ለማለት ነው። ኢንሻአላህ ያው የዛሬው ሁለቱ ባቦች ሁለቱም አጠር ያሉ ናቸው። አላህ በሰማነው ተጠቃሚ ያደርገን። አላህን ኒዕማውን አውቀን በአግባቡ የምናመሰግን መልካም ባሪያው ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።